ሰላም ጤና ይስጥልኝ። ይህ ኢትዮፕ ኮምፒውቲንግ ነው። እኔ ምስጋናው አጓተ ውድነህ ነኝ። ዛሬ ላሳያችሁ የፈለግኩት how to insert different contents in Microsoft Word document ነው። Microsoft Word document ስናዘጋጅ እንግዲህ የተለያዩ ምስሎችን፣ የተለያዩ table ሰንጠረዦችን፣ headers፣ footers፣ የተለያየ reference፣ links እነዚህን እንዴት ማስገባት እንደምንችል ነው የምናየው በዚህ ቪዲዮ ማለት ነው። ከዛ በፊት ግን ይህንን ቪዲዮ የምታገኙበት ወይም ይህንን ቪዲዮ በበለጠ ልትረዱበት የምትችሉበት website አለ። እሱም ethiopcomputing.com፣ ethiopcomputing.com ነው። ethiopcomputing.com ብላችሁ ስትገቡ website ኡን ታገኙታላችሁ። ስለዚህ computer skill የሚለው ላይ mouse ኡን ወስዳችሁ ስታስጠጉት እንደዚህ ይመጣላችኋል። Microsoft Word የሚለው ላይ ትመጡና click ታደርጋላችሁ ማለት ነው። ከዛ እዚህ ጋር ታገኙታላችሁ inserting contents in Microsoft Word document። ስለዚህ እኔ በፍጥነት ነው ቪዲዮ ላይ የማሳያችሁ። እናንተ ግን ረጋ ብላችሁ እዚህ website ላይ መጣችሁ እያንዳንዱን step እየተከተላችሁ practice ማድረግ መለማመድ ትችላላችሁ ማለት ነው። ስለዚህ የመጀመሪያው cover page፣ add cover page፣ built-in cover page ወይም Microsoft Word የራሱ cover page አማራጭ አለው። እሱን እንዴት ነው መምረጥ የምንችለው የሚለው ነው ማለት ነው። ስለዚህ ምንድን ነው የምናደርገው? እነዚህ ሁሉ ስራዎች ስንሰራ insert የሚለው option ላይ ነው የምንመጣው። Insert ከዛ cover page እዚጋ click እናደርጋለን። Click እናደርጋለን። እዚህ የተለያዩ cover page ኦች አሉ። እነዚህን cover page ከመረጥን በኋላ እኛ በምንፈልገው መንገድ customize ወይም መቀየር እንችላለን። ለምሳሌ ይህን cover page ብመርጠው እንደዚህ አይነት አለ ማለት ነው። እዚህ ጋር ይህን ይሰጠኛል። ስለዚህ የሆነ የራሴን title እዚህም አለ። ለምሳሌ ኢትዮ ሚስጌ ምናምን ላይ የራሳችሁን ኢሜል ወይም የ company name የራሳችሁን እዚህ ጋር ትቀይራላችሁ። Click አድርጋችሁ እዚህ ጋር click አድርጋችሁ መቀየር ነው። እዚህ ጋር ለምሳሌ document title ይላል አይደለ? እዚህ document ላይ title ላይ ትመጡና inserting contents in MS Microsoft Word ብትሉት ይኸው cover page add ያደረጋችሁ ማለት ነው። እዚህ ጋር በዚህ መልክ cover page add ያደረጋችሁ ማለት ነው። ሌላው blank page using inserting contents in Microsoft Word ነው። Blank page ማስገባት ለምሳሌ ይኸው እዚህ ጋር አለ። እዚህ ጋር click አድርግና blank page ከዚህ በታች ባዶ የሆነ ገጽ ሁለተኛ ማስገባት ብፈልግ insert መጥቼ እዚህ ጋር blank page፣ ይኸው blank page የሁለተኛ page ይመርጥልኛል ማለት ነው። ወይም blank page እንዲለይልን blank page ብንል ለምሳሌ አሁን add ያደረጉት ማለት ነው። እያንዳንዱ እንግዲህ definition ኑ ወይም ሀተታው መዘርዝራዊ ሀተታው እዚህ ጋር በደንብ አለላችሁ። እኔ ለመፍጠን ያክል blank page ምንድነው፣ cover page ምንድነው የሚለውን አልናገርም። እዚህ website ኡ ላይ ገብታችሁ ማየት ትችላላችሁ። እያንዳንዱን step ም እዚያ website ኡ ላይ መጣችሁ ማየት ትችላላችሁ ማለት ነው። በ figurative በምስል መልክ አለ። እያንዳንዱ ግልጽ በሆነ መንገድ ምስሉ እዚህ ጋር click ስታደርጉት፣ እዚህ ጋር click ስታደርጉት ምስሉ ብቻ ይመጣላችኋል። Control ተጭናችሁ mouse ኣችሁን ወደፊት ስታሽከረክሩት እንደዚህ zoom out ይሆናል። በጣም እየደመቀ እየደመቀ ወይም ትልቅ እየሆነ ይመጣላችኋል ማለት ነው። ይህን ለማጥፋት ስትፈልጉ X በሉት ወይም እዛው ላይ click አድርጉት ማለት ነው። ችግር የለውም። እሺ፣ ሌላው table ነው። Table እንዴት ነው የምናስገባው? እኛ document ኣችን ላይ table እንዴት ነው የምናስገባው? ሁለት አይነት ነው እዚህ ጋር አለላችሁ። ሁለት አይነት ነው table ማስገባት የምንችለው። አንደኛው እንደዚህ አድርገን ማስገባት እንችላለን። ይኸው እዚህ ጋር ቅድም እንትንም እንደመጣ ነው። አንደኛው እዚህ ጋር insert የሚለው ላይ እንመጣና፣ insert የሚለው ላይ እንመጣና table ብለን ከዛ እዚህ ጋር እየቆጠርን number of column አለ። ይሄ ወደዚህ ስንመጣ number of column ነው። ወደዚህ ስንመጣ number of row ነው። ለምሳሌ እኔ አራት column ያለው አራት row ያለው በዚህ መልክ አንደኛ ማስገባት እችላለሁ table ማለት ነው። ሌላው table መጣና እዚህ ጋር insert table ብዬ click አድርጌ number of column እዚህ መስጠት እችላለሁ። የ column ኑ ብዛት ከዛ የ row ብዛት ደግሞ ለምሳሌ አምስት ባድርገው አምስት በአምስት የሆነ ሰንጠረዥ ወይም table እንደዛ አድርጌ create ማድረግ እችላለሁ ማለት ነው። ለምሳሌ እዚህ ጋር 5 by 5 table ማስገባት እችላለሁ ማለት ነው። ስለዚህ አሁን ያስገባነውን table ደግሞ እንዴት ነው ዲዛይን የምናደርገው? የተለያየ table design አለ። እንግዲህ እነሱን እንዴት ነው የምንቀያይረው የምንለው እዚህ ጋር website ኡ ላይ ያለላችሁ በስፋት በዝርዝር እዩት። እዚህ ጋር እንዴት ነው የምናደርገው? እዚህ ጋር አራት ማዕዘኗ ላይ click እናደርጋለን። ከዛ layout እንመጣለን ማለት ነው። Layout እንመጣና ምን እናደርጋለን? እዚህ ጋር click column select ያደረግነውን column መጨመር እንችላለን ማለት ነው። ለምሳሌ እዚህ ጋር ከዚህ ወደዚህ ሌላ column መጨመር ብንፈልግ እዚህ layout እመጣለሁ። ከዛ እዚህ ጋር ምን አደርጋለሁ? Click ሳደርግ ሌላ ከቀኝ በኩል column ጨመርኩ ማለት ነው። እሺ፣ row ለመጨመር ከፈለኩ ደግሞ ለምሳሌ የመጀመሪያው ላይ row እንደዚህ እዚህ ጋር መጀመሪያው table ላይ row መጨመር ከፈለኩኝ እዚህ ጋር መጣና row select ካደረኩት ከመረጥኩት በላይ ከሆነ ይህን እመርጣለሁ። ከመረጥኩት በታች ከሆነ ደግሞ ይህን እመርጣለሁ። ስለዚህ እኔ በላይ ነው የፈለኩ። ይኸው እዚህ ጋር ሌላ አዲስ row ጨመርኩ ማለት ነው፣ ስድስተኛ row። ሌላው የ table style ነው። Table style ማለት እዚህ ጋር ይህን double click እናድርገው። እሺ፣ አልመጣልኝም። ወይም table design ላይ ትገቡና እዚህ ጋር ታገኙታላችሁ። እዚህ ጋር የተለያየ ዲዛይን አለ። እንግዲህ ለምሳሌ ይህን ዲዛይን ብመርጠው table ኡ እንዲህ አይነት ይሆንልኛል ማለት ነው። Select አደረኩ table design። ለምሳሌ ይህን ስመርጠው ይሄን፣ ይሄን ስመርጠው ይሄን፣ ይሄን ስመርጠው ይሄን table ኡ ምን ይምሰልኝ የሚለው ማለት ነው። ከዛ በኋላ እኛ እዚህ ጋር የሆነ ጽሁፍ ማስገባት ነው። Column header እዚህ ጋር እናስገባለን፣ እዚህ ጋር እናስገባለን፣ እዚህ ጋር እናስገባለን። እዚህ ጋር header one ወይም column one፣ column one ይህ የ column ኑ ስም ማለት ነው። የ table column ስም ነው። እያልን እንደዚህ እያለን ማስገባት እንችላለን። እያደረግን መቀጠል እንችላለን ማለት ነው። ይህንን ኮፒ ምናምን እያደረግን ከዛ እዚህ data ማስገባት ማለት ነው። እዚህ ጋር እያንዳንዱ ሴል ላይ data ማስገባት እንችላለን። በዚህ መልክ data እናስገባለን ማለት ነው። እያልን እንቀጥላለን። እሺ፣ ሌላው የሚሆነው ምንድን ነው? እዚህ ጋር ቅድም የነገርኳችሁ ነገር እንግዲህ ሁሉም እዚህ ጋር አሉላችሁ። ሌላውና ዋናው ነገር አሁን የምናየው table manipulation ነው። እዚህ ጋር table manipulation ይላል። እንደዚህ እንደምታዩት ለምሳሌ እኔ ይሄኛውን column delete ማድረግ ከፈለኩ ማለት ነው layout ላይ ገባና እዚህ ጋር delete select አድርጓን delete። ከዛ ምንድነው የመረጥኩት column ነው አይደለ? ስለዚህ delete column አጠፋሁት ማለት ነው። እሺ፣ አጠፋሁት አዲስ መተካት ከፈለኩ ይሄኛውን select አደርጋለሁ። ከዛ ከ right side ወይም ከቀኝ በጎን ሌላ column መጨመር እችላለሁ ማለት ነው። እሺ፣ አሁን ደግሞ merge and merge cells፣ ለምሳሌ column ይሄና ይሄን ለምሳሌ merge ማድረግ ከፈለኩኝ select አደርጋለሁ። እዛ layout እገባለሁኝ። ከዛ ምንድን ነው የማደርገው? Merge cells፣ merge አደረኩት። Merge ሳደርገው እንደዚህ ይሆናል ማለት ነው። ይኸው እንደዚህ ይሆናል። ለምሳሌ አሁን እዚህ ጋር አንድ amount ወይም payment የሚል column ቢኖረኝ ለምሳሌ እዚህ ጋር ሌላ column ልጨምርና new column እዚህ ጋር አሁን payment የሚለው ብርና ሳንቲም አለው ብለናል። ብር ከዛ እዚህ cent። አሁን ይሄኛው merge ለማድረግ እንዲለየን እስቲ እንትኑን ቀይረው፣ ዲዛይኑን ቀይረው። እሺ፣ ዲዛይን ስንቀይረው እንደዚህ ነው። ይሄኛው እንደዚህ፣ ይኸው እንደዚህ እናደርገዋለን። አሁን ይሄኛው merge ለማድረግ payment አለ።
ስለዚህ payment የምንለው ብርና ሳንቲም ይዟል። ይሄኛውን merge ለማድረግ layout እንመጣና merge cells ስንለው ይሄው payment፣ then ይሄኛውን center ለማድረግ ከፈለግን select እናደርግና እዚህ ጋር መጥተን ይኸው center ማለት እንችላለን። እንደዚህ ማድረግ እንችላለን። ይሄ column ነው። Row ደግሞ merge ማድረግ ከፈለግን row ለምሳሌ እዚህ ጋር መጥቼ ይህን select አደርጋለሁ። ከዛ layout እመጣለሁ። ከዛ በኋላ merge cells ይኸው እዚህ ጋር merge ያደረኩት እንደገና ለመለያየት ከፈለግኩ ደግሞ፣ በአንድ ያደረኩት ለመለያየት ከፈለግኩ split cells ስለውና እዚህ ያማርጠኛል። ምንድነው? Two column one row። እኔ የምፈልገው ሁለት row አንድ column ነው የምፈልገው። ስለዚህ okay ስለው split ያደረኩት መልሶ እዚህ ጋር ይመጣልኛል ማለት ነው። ይችኛዋን አምጥቼ እንደዚህ ያደርጋለሁ። ስለዚህ በዚህ መልክ ኦፕሬሽን መስራት እንችላለን። Table manipulation ማለት ነው። እሺ፣ እዚህ ጋር ለላችሁ ይህን example በደንብ አድርጋችሁ እያነበባችሁ ማየት ትችላላችሁ። በደንብ በደንብ አድርጋችሁ ማለት ነው። እዚህ ጋር በደንብ ስለሰራሁት website ላይ ገብታችሁ በደንብ መረዳት ትችላላችሁ። ሌላው pictures ነው ወይም ፎቶዎችን ምስሎችን እንዴት ነው ማስገባት የምንችለው ነው። ስለዚህ እዚህ እንመጣለን። ለምሳሌ እዚህ ጋር ማስገባት ከፈለኩ insert፣ ከዛ በኋላ pictures፣ ከዛ this device ማለት ከኮምፒውተራችን ያሉ ፎቶዎችን ማስገባት ከፈለግን ማለት ነው። እንደዚህ እንመርጣለን። ለምሳሌ እኔ ይሄን ማስገባት ፈለኩ። ለምሳሌ ይሄኛው ፎቶ ለምሳሌ ማስገባት ፈለኩ፣ ወይም እዚህ ጋር desktop ላይ ካለኝ ከ desktop የሆነ ፎቶ ማስገባት ከፈለኩ እዚህ ጋር ፎቶ አስገባው ማለት ነው። ይኸው በዚህ መልኩ ፎቶ አሁን ፎቶ ገባልኝ ማለት ነው። እንደዚህ መሀል ላይ document ላይ ገባልኝ። እንዴት እንደምናስገባ ፎቶ እዚህ detail እያንዳንዱ መዘርዝራዊ መረጃው እዚህ ጋር አለ ማለት ነው። ሌላው shapes፣ የተለያዩ ቅርጾች እንዴት ነው የምናስገባው ነው። Shapes ይሄ ምንድነው? Figure ነው። ይሄ figure ነው። ሌላ shapes እንዴት ነው የምናስገባው ቅርጾችን ነው። Insert እንልና እዚህ ጋር shapes የሚል አለ። ይኸው እዚህ ጋር shape አለኝ። ለምሳሌ እኔ ይሄኛው shape ለምሳሌ ለጊዜው አስገባሁት። ይኸው አሁን shape ደግሞ ለምንድን ነው የሚያገለግለን? ልክ አንዳንድ workflow ወይንም የስራ ሂደቶችን ለማሳየት፣ በስዕላዊ መንገድ ለማሳየት ማለት ነው። ከዛ በኋላ ይሄኛውን ባስገባው እንደዚህ ያደርጋለሁኝ። ከዛ በኋላ ይሄኛውን ማገናኘት ከፈለኩኝ፣ ሁለቱን ማገናኘት ከፈለኩኝ እዚህ ጋር መጥቼ ይሄን click አድርጌ እንደዛ አድርጌ ይሄን አምጥቼ እንደዚህ ማገናኘት እችላለሁ ማለት ነው። ይሄ shape ሰራው ማለት ነው። አሁን shape ሰራው ማለት ነው። እዚህ ጋር example አስቀምጬላችኋለሁ እንዴት እንደሚሆነው እያንዳንዱን example እዚህ ጋር አዩት። ይኸው እዚህ ጋር በደንብ አስቀምጬላችኋለሁ። Shape ውስጥ እያንዳንዱ ቅርጽ ውስጥ እንዴት ነው ጽሁፍ እናስገባ፣ right click እናደርጋለን። Right click ስናደርግና የሆነ text ነገር እናስገባለን ማለት ነው። Right click፣ ከዛ insert text፣ ለምሳሌ start ልንለው እንችላለን። እዚህ ጋር start እንላለን ማለት ነው። ቀለም መቀየር ከፈለግን እዛ color ኡን መጠን እዚህ ጋር ለምሳሌ white ከሆነ ነጭ፣ እዚህ ጋር ለምሳሌ ቀይ ማድረግ ከፈለግን እዚህ ጋር መጠን እዚች ጋር ቀይ፣ brown ማድረግ ከፈለግን brown፣ ቢጫ ከሆነ ቢጫ፣ የፈለግነውን ነገር ማድረግ እንችላለን። ነጭ ከሆነ ይሄን እንደዛ አድርገን የተለያዩ ቅርጾችን ማስገባት እንችላለን ማለት ነው። ስለዚህ እዚህ website ኡ ላይ in detail በጣም በሰፊው በዝርዝር ተቀምጦላችኋል ማለት ነው። እዚህ ጋር ገብታችሁ እዩት። ሌላው smart arts ነው። Smart arts ለምሳሌ smart arts ደግሞ የምንለው መዘርዝራዊ የሆኑ ስራዎችን ወይንም ሂደታዊ የሆኑ ስራዎችን፣ step by step የሆኑ ስራዎችን በአማረ ሁኔታ ለማስገባት ማለት ነው የምንጠቀምበት ነው። Smart arts title ኡ የምንለው እዚህ ጋር ለምሳሌ ይሄን ኮፒ ብናደርገው ይሄኛውን ምንድን እናደርጋለን? በ smart art መቀየር ማለት ነው። Insert ልና insert ብለን ምንድን ነው የምናደርገው? እዚህ ጋር smart art የሚል አለ፣ ይመጣልና የዚህ smart art type ኡን መምረጥ ነው። በዚህ መልክ ነው የፈለኩት፣ በዚህ መልክ ነው ወይስ በዚህ መልክ ነው? ለምሳሌ በዚህ መልክ ከሆነ በዚህ መልክ አደርገዋለሁ፣ okay አደርገዋለሁ ማለት ነው። ስለዚህ ይኸው Smart art አስገባው ማለት ነው። እዚህ ጋር ምን አደርጋለሁ? ጽሁፎችን እጽፋለሁ ማለት ነው። እንደዚህ አድርጌ እጽፋለሁ። መዘርዝሪያ ጽሁፎች እንደዚህ እጽፋለሁ ማለት ነው። እዚህ ጋር የምትፈልጉትን ጽሁፍ ማለት ነው ትጽፋላችሁ። እዚህ ጋር መጻፍ ነው። እዚህ ጋር እያንዳንዱ title ኡን መጻፍ ነው። የዚህንም title ርዕሱን ማለት ነው። በዚህ መልኩ smart art ማስገባት ትችላላችሁ። እንዴት ነው ያደረግነው? ምንድን ነው እዚህ ጋር እንመጣለን። የምንፈልግበት smart art ማስገባት የምንፈልግበት cursor ኡ እናስቀምጣለን። ከዛ insert እንልና smart art መርጠን እዚህ ላይ የምንፈልገውን smart list ከሆነ list type አለ፣ process ከሆነ process፣ cyclic ከሆነ cyclic እንመርጣለን ማለት ነው። በዚህ መልኩ smart art ማስገባት እንችላለን። ይኸው እዚህ ጋር አለላችሁ። በምን ሌላው icon ነው። የተለያዩ icon ኦች ከፈለግን ለምሳሌ icon insert እንላለን። እዚህ ጋር shape icon አለ። Icon ይኸው እዚህ ጋር icon local disk ወይም ኮምፒውተራችን ላይ የተቀመጠ ከሆነ ወይም flash ኣችን ላይ ካለ flash ኣችን አስገብተን ከዛ መምረጥ እንችላለን። ካልሆነ ደግሞ icon ስንመርጥ ቀጥታ ወደ ኦንላይን ነው የሚሄድ፣ ከኢንተርኔት ለማምጣት ነው የሚሄድ፣ ጊዜ ይፈጃል። እንለፈው ይሄን። ሌላው chart ነው። Chart እንዴት እንደምናስገባ እዚህ step አለላችሁ። ወይም graph ማለት ነው። Bar graph ሊሆን ይችላል፣ pie chart ሊሆን ይችላል። የተለያዩ የ graph አይነቶች አሉ። እነሱ እንዴት ነው የምናስገባ ነው። ምንድን ነው የምናደርገው? እዚህ ጋር አሁን የምንመጣለን። እዚህ ጋር ለምሳሌ title ኡን chart ብለው charts ይኸው እዚህ ጋር እመጣለሁ። Insert ከዛ በኋላ chart እመጣለሁ ማለት ነው። ያዘጋጀነው table ካለ ያን table select አድርገን chart ላይ ሄደን chart ስንመርጥ table ኡ ላይ ያለውን data ወይም መረጃ በ chart በ graph ያወጣልናል። ከሌለ ደግሞ በራሱ ጊዜ ዝም default chart ይሰራልናል። ለምሳሌ ይህን አይነት chart አለ፣ ይህን አይነት chart አለ፣ ይህን አይነት chart አለ። ግን ለምሳሌ እኔ ይህን አይነት chart አለ ወይም pie አለ፣ line chart አለ፣ area chart የምትፈልጉት አለ። ስለዚህ ለምሳሌ column ይሄንኛውን መረጥኩት ማለት ነው። Okay፣ ትንሽ ሰዓት ይወስዳል። ይኸው እዚህ ጋር የራሱን ምንድን ነው ያስገባ፣ የራሱን category ምናምን ነገር Excel sheet ሰርቶ ራሱ ያስገባል። ግን ይሄ Excel sheet እናንተ ምን Excel አዘጋጅታችሁ ከዛ ማምጣት ትችላላችሁ። Chart ኡን ሰርታችሁ chart ኡን copy አድርጋችሁ ወደዚህ ወደ document ኣችሁ ማምጣት ትችላላችሁ ማለት ነው። ሌላው screenshot ነው። Screenshot ያደረግነው ምናልባት ከስልካችን ኮምፒውተራችን ላይ screenshot ያደረግነው ፋይል ሊኖር ይችላል። ስለዚህ ያንን እንዴት ነው የምናስገባው? Screenshot አሁን እዚሁ insert ላይ እንመጣና screenshot አለ፣ ያው screenshot። ስለዚህ ይሄ ለምሳሌ default screenshot አለኝ፣ default screenshot አለኝ። ይሄኛውን ለምሳሌ ይሄኛውን screenshot አስገባለሁ። ስለዚህ screenshot አስገባው ማለት ነው። Screenshot አስገባው ማለት ነው። እሺ፣ ሌላው add-in ነው። Add-in ማለት እንግዲህ የተለያዩ reference ኦች የኛ የ document ኣችን የጻፍነው document ን ለምሳሌ ከኦንላይን ወይም ከኢንተርኔት ማጣቀስ ከፈለግን እነዛን add-in ወይንም Grammarly spelling check የሚያደርግ Grammarly መጫን ከፈለግን ወይንም reference ማስገቢያ እንደ EndNote ወይም Mendeley እነሱ አይነት application ኦችን Microsoft Word ላይ ማስገባት ከፈለግን add-in የሚለውን እናስገባለን ወይም add-in እናስገባለን ማለት ነው። Version ኦች ደግሞ ፋይል ገብታችሁ get add-ins፣ እዚህ ጋር get add-ins በምትሉ፣ ስለዚህ get add-ins ስትሉ የተለያየ add-in አለ። ለምሳሌ እኔ Grammarly ከሆነ Grammarly search እናድርገው። Spelling grammar እነዚህን add፣ ለምሳሌ add እዚህ ጋር add ትሉታላችሁ። ከዛ continue ነው። ለጊዜው የኢንተርኔት ችግር error ነው የሚለኝ። ስለዚህ በደንብ Microsoft Word ኣችሁን ከ Microsoft account ጋር በደንብ ስታገናኙ መጨመር ትችላላችሁ ማለት ነው። ሌላው link ነው። እንግዲህ link ማለት የእኛን document ከተለያየ ኢንተርኔት ፋይል ጋር ወይ ኢንተርኔት source ጋር ወይም ከተለያየ ፋይል እዛው ኮምፒውተራችን ውስጥ ከተቀመጡ ከተለያዩ ፋይሎች ጋር link ለማያያዝ ወይንም create ያደረግነው bookmark ካለ ከዛ bookmark ጋር ለማያያዝ የሚጠቅመን ነው link። ስለዚህ ምንድነው የምናደርገው? Insert፣ እዛ link እንገባለን። ከዛ link ለምሳሌ current folder እዚህ ጋር ካለ ይኸው link type አለን እንመርጣለን። እዚህ existing file or web page place in this document ሊሆን ይችላል። Create new document፣ አዲስ document ፈጥረን ከዛ ጋር document ኡን ልናያይዝ እንችላለን። ለምሳሌ እኔ current folder ከሆነ ከዚህ ቪዲዮ ጋር ላገናኘው እችላለሁ ማለት ነው። Here it is formatting። ስለዚህ ይሄኛውን ይሄ document ወደ PDF ሲቀየር ምንድነው የሚሆነው? ይሄ click እንድታረጉ ነው የሚያግዛችሁ። Click ስታረጉት ቀጥታ ወደዛ ወደ አስቀምጣችሁት ወይም link ወዳረጋችሁት ወዳያያዛችሁት ቪዲዮ ነው የሚወስዳችሁ ማለት ነው። ሌላው እዚህ ጋር ምንድን ያለው ከ link በተጨማሪ bookmark ነው። እንግዲህ bookmark ማለት እዛው የጻፍነው document ላይ የሆነ link ፈጥረን ከ current አሁን ካለንበት current page ወደዛ bookmark ኡን ወደ ፈጠርንበት ወይ link ኡን ወደ ፈጠርንበት redirect እንዲያደርገን ነው። ያንን ለማድረግ መጀመሪያ የምናደርገው ምንድን ነው? እዚህ ጋር insert እንገባለን። መጀመሪያ insert ከማለታችን በፊት bookmark ወይም link የምንፈጥረውን page እንመርጣለን ወይም paragraph። ለምሳሌ ይህን ልምረጠው፣ ይህን ብመርጠው ከዛ insert፣ ከዚህም bookmark እመጣለሁ። Bookmark name እሰጣለሁ። My introduction። አሁን የምን አደረኩት? Add ጨመርኩት ማለት ነው። ስለዚህ አሁን my introduction በሚል ይህን refer አድርጌዋለሁ። እዚህ መጨረሻ ላይ መጥቼ insert ላደርግ ነው፣ link ላስገባ ነው። ምክንያቱም ከዛ አሁን ከዚህ ካለሁበት page ወደዛ ወደ መጀመሪያው page እንዲወስደኝ እንደገና ገብቼ ምን አደርጋለሁ? Insert፣ ከዛ ምን አደርጋለሁ? Link ወይም cross reference ማድረግ እችላለሁ ማለት ነው። Cross reference አደረገው እዚህ ጋር ይኸው ይህን መረጥኩኝ፣ my introduction፣ then insert ምን አደረኩት? ቀጥታ ምን አደረኩት? አመጣሁት ማለት ነው። ያንን እዚህ ጋር ያለውን ጽሁፍ ቀጥታ እዚህ ጋር መጣሁት ማለት ነው። ወይም ኮፒ አደረኩት ማለት ነው። ወይንም ምን ማድረግ እንችላለን? እዚህ ጋር link ውስጥ ገብተን፣ sorry፣ insert link፣ እዛ bookmark my introduction፣ my introduction፣ እሺ፣ okay፣ ስለ my introduction። ስለዚህ አሁን ይሄን document ወደ PDF ሲቀየር my introduction የሚለው ምን ይሆናል? Clickable ይሆናል ማለት ነው። Click ስናደርገው፣ mouse click ስናደርገው ወደዚህኛው ወደ introduction፣ ወደዚህኛው ከዚህኛው page ወደ introduction ያመጣናል ማለት ነው። ወደዚህኛው ወደዚህ introduction ያመጣናል ማለት ነው። እሺ፣ another bookmark አየን። እዚህ ጋር በደንብ detail አለላችሁ እንዴት እንደምትሰሩ website ኡን በደንብ ተረጋግታችሁ እዩት። ሌላው cross reference ነው። Cross reference ደግሞ እንግዲህ እዛው እኛ document ላይ ወደ ተለያየ header፣ ወደ ተለያየ page፣ ወደ ተለያየ figures እንዲመራን የሚያደርግልን tool ነው። እዚህ ጋር step ኡ እያንዳንዱ አለ። ከዛ በኋላ ይህንን አይታችሁ በደንብ cross reference መስራት ትችላላችሁ ማለት ነው። የመጀመሪያው ለምሳሌ content ትመርጣላችሁ። ያ ማለት reference ኡ የሚቀመጥበት ወዴት ነው መሄድ የምትፈልጉት የሚለውን ነገር ማለት ነው። ከዛ insert የሚሆኑ ገብታችሁ link ላይ ገብታችሁ click cross reference button, then the following ይሄ በእንደዚህ ይመጣላችኋል ማለት ነው። ስለዚህ የፈለጋችሁ heading ሊሆን ይችላል፣ figure፣ table ሊሆን ይችላል፣ cite ማድረግ የፈለጋችሁትን ማለት ነው። በዛ መልክ ይመጣላችኋል ማለት ነው። ስለዚህ በዚህ step መልክ በዚህ step አሁን እንሂድ። Select content you want to insert the cross reference ይለኛል። ለምሳሌ screenshot ለምሳሌ select አረኩኝ፣ ከዛ insert አርኩኝ፣ ከዛ cross reference አርኩ። ይሄኛውን ምንድነው ማድረግ የምፈልገው? Page number ስላልሰጠው አይመጣልኝም። Paragraph number እስኪ ይመጣል። እስኪ ካለን Insert paragraph number ስለሌለኝ አልመጣልኝም። 0 0 ነው የሚያደርገው። ከዛ በፊት paragraph number መስጠት አለብኝ ማለት ነው። እሺ፣ ሌላው insert header ነው እና insert footer ነው። Insert page number ነው። እሺ፣ ምንድነው የምናደርገው? Insert header ስንል ምንድነው እንግዲህ header ማስገባት ማለት ነው። Already እዚህ ጋር header ሰጠናል። Header ሰጠናል። እዚህ ጋር header 1፣ header 2፣ bullets ለምሳሌ፣ እሺ፣ blank page፣ blank page ለምሳሌ header 3፣ መጀመሪያ header ስላዘጋጀን ማለት ነው። ከዛ figure now header 3፣ shapes፣ እናንተ የፈለጋችሁትን ማድረግ ትችላላችሁ። Actually shape የሚለው ነው። Header 2፣ header 1 ማድረግ ይቻላል። እንደናንተ ፍላጎት ነው። ዞሮ smart art፣ header 3 እንዴት እንዲያደረግኩ chart፣ header 3፣ screenshot እያደረግን header ኦችን እንጨምራለን ማለት ነው። Header ኦችን እንጨምራለን። ከዛ በኋላ ሌላ header ደግሞ ምን አለ? ሌላው header የምንለው እዚህ ጋር click እናደርጋለን። Double click, that means እዚህ መጨረሻው ላይ ይመጣል። እዚህ ጋር እዛ አካባቢ double click ስታደርጉ እንደዚህ ይመጣላችኋል። ከዛ insert ትመጣላችሁ። ከዛ header፣ ከዛ እዚህ ጋር header type ትመርጣላችሁ። ለምሳሌ more header የሚለው ላይ search ላርግ። More header፣ ለምሳሌ ይሄን header መረጡት። ለምሳሌ እዚህ መጥቼ double click ሳደርግ፣ body ው ጋር double click ሳደርግ ይኸው header አስገብቼ ጨረስኩ ማለት ነው። አስገባው። እሺ፣ ሌላው footer ነው። Footer ነው። Footer ደግሞ እንዴት ነው የምንጨምረው? ይህ ማንኛውም page ላይ መጠን እዚህ አካባቢ double click እናደርጋለን። ከዛ insert footer፣ Footer እንመርጣለን፣ የምንፈልገውን footer ማለት ነው። ለምሳሌ የኛውን footer ብትመርጡት እንደዚህ አይነት ይሄ footer አለ፣ date የሚል አለ። የኛውን date የሚለውን ማጥፋት ከፈለጋችሁ delete ማድረግ ትችላላችሁ። እንዲህ select አድርጋችሁ፣ ሁሉንም ካጠፋባችሁ ደግሞ የኛውን ብቻ select አድርጋችሁ delete የሚለውን button ከ keyboard ላይ delete መጫን ትችላላችሁ። ይኸው ጠፋ። Date የሚለው አሁን ጠፋላችሁ፣ ፔጁ ቀረ ማለት ነው። Page number by default ይሰጠዋል። Blank page ኡን ይተወዋል። Blank page ኡን ይተወውና page number ይሰጠዋል። 1, 2, 3 ምናምን እያለ ይሰጠዋል ማለት ነው። እዚህ ጋር page number የሚለው ለዛ ነው። Inserting page numbers ማለት ይኸው እዚህ ጋር step ኡን ተከተሉት። Procedure ሂደት አለው፣ እሱን ተከተሉ። ለማሳየት ያክል እዚህ ጋር እመጣለሁኝ። Click አደርገው፣ double click፣ እዚህ double click አደርጋለሁ። Insert page numbers፣ page number ለምሳሌ bottom page top ላይ ማድረግ ከፈለጉ top ላይ indirectly ምንድነው የማደርገው? Footer ኡን ነው የምቀይረው ማለት ነው። Bottom ካልኩ ለምሳሌ footer ኡን ነው የምቀይረው። እዚህ ጋር click፣ indirectly footer ኡን ነው የቀየርኩት ማለት ነው። በዚህ መልክ page number ማስገባት እችላለሁ ማለት ነው። Page number 1፣ page number 2፣ page number 3 እያለ ይቀጥላል። ይሄኛውን እንዴት ነው ያወጣብን? ምን ማድረግ እንችላለን? ይሄኛውን ሰፋ ማድረግ እንችላለን። እዚህ ጋር መጠን ከዛ እዚህ body ው ላይ ገብተን double click እናደርጋለን ማለት ነው። ወደ footer መግባት ስንፈልግ እዚህ ጋር መጠን double click እንደዚህ ይመጣልናል ማለት ነው። Header መግባት ስንፈልግ እዚህ ጋር መጠን double click ስናደርገው header ላይ ይመጣልናል። መልሰን body ላይ ገብተን double click ስናደርግ header ኡ ይጠፋልናል ማለት ነው። እሺ፣ ሌላው WordArt ነው። WordArt ነው። WordArt እንዴት ነው የምናስገባው? እዚህ ጋር እንመጣለን። ለምሳሌ this ወይም ይህን ተውና WordArt insert WordArt እዚህ ጋር ነው የምናገኘው። WordArt ይኸው። ለምሳሌ ይህኛውን type ባደረገው ለምሳሌ "This is my best tutorial"፣ በዚህ መልኩ WordArt ማስገባት እችላለሁ ማለት ነው። እዚህ ጋር እያንዳንዱ step አለላችሁ፣ እዩት። ሌላው mathematical equation ነው። እንዴት ነው የምናስገባው? እዚህ ጋር እንመጣና mathematical equation ነው። Mathematical equation Word ጋር እንመጣለን። ከዛ በኋላ insert ያትች equation የምትለዋ፣ ስለዚህ የምንፈልገው ፎርሙላ እዚህ ያለ፣ ይህን ፎርሙላ እያስገባን customize ማድረግ እንችላለን ነው። ሌላው another one symbol፣ የተለያዩ symbol ለምሳሌ የግዕዝ ፊደላት፣ የግዕዝ ቁጥሮች እንደዚህ እንደዚህ የማናገኛቸው ካሉ እነሱን ለማስገባት ይጠቅመናል ማለት ነው። እዚሁ insert እንገባና symbol እንመጣለን። ከዛ more symbol፣ ከዛ ዝም መምረጥ ነው እንግዲህ። Symbol በጣም ብዙ አይነት symbol ነው ያለው እዚህ ጋር። እዚህ ጋር scroll እያደረግን መምረጥ ነው። ለምሳሌ የግዕዝ ቁጥሮችን ለመፈለግ አሁን እንዲህ በቀላል አይገኙም፣ ግን ትዕግስት ይጠይቃል። በጣም ብዙ ብዙ አይነት symbol ወይም ውክልና ነው ያለ። እንደዚህ እያደረጋችሁ ዞሮ አሁን ሰዓት ለመቆጠብ ለምሳሌ እኔ ይህን symbol ማስገባት ከፈለኩ insert እለዋለሁ። ያው አስገብቼዋለሁ ማለት ነው። ሁለት ጊዜ ነው ያስገባሁት። እሺ፣ ሌላ shape ነው። Shape እና mathematical formula በ customizing marker ማስገባት እንችላለን። እንዴት ነው የምናደርገው? እዚህ ጋር draw የሚለው ላይ እንገባና ለምሳሌ ይችን marker ብመርጥ፣ ሬቲስ color ኡን ይሄን ብመርጠው shape ለምሳሌ rectangular shape ከፈለኩ rectangular shape ይኸው መሳል እችላለሁ ማለት ነው። ይሄኛውን refine ማድረግ ከፈለኩኝ እዚህ ጋር ink to shape እለዋለሁ። Ink to shape እለውና ለምሳሌ triangle ለመሳል ብፈልግ ለምሳሌ ink to shape ይኸው triangle ይሰራልኛል ማለት ነው። Marker መምረጥ እንችላለን። Marker type ችግር የለውም። እዚህ ጋር ለምሳሌ ይሄኛውን ብስል እንደዚህ ink to shape፣ sorry፣ ልመልሳችሁና okay፣ እሺ፣ ይሄኛው የ ink to shape የለኝም፣ የዚህኛው አለ። እዚህ ጋር size ኡን ማሳደግም መጨመርም መቀነስ ትችላላችሁ። ለምሳሌ እዚህ ጋር triangle ስስል ለምሳሌ ይህን ይመስላል ማለት ነው። Ink to shape ነክቻለሁ። አሁን ይሄኛውን ስስል triangle ይሰራልኛል ማለት ነው። ከ draw ልውጣና ይኸው እዚህ ጋር በ shape መልክ ያመጣልኛል። ሌላው፣ sorry፣ ሌላው mathematical formula ማስገባት ከፈለግ marker ለምሳሌ የኛውን ብመርጥ እና ink to math፣ ስለዚህ x is equals to እያልኩኝ እንደዚህ z 2 minus 2 ራሱ recognize ያደርጋል። Clear አድርጓለሁ። ለምሳሌ z is equals to x plus y ያው የስዕል ጉዳይ ነው። ከዛ insert፣ ያው እዚህ ጋር እንደዚህ insert ያደርግልኛል ማለት ነው፣ ወይም ያስገባልኛል። በዚህ መልኩ እዚህ ጋር detail አለላችሁ እንዴት እንደመጠቀም እንደምትችሉ website ኡ ላይ ethioptech.com፣ ከዛ micro computer skill፣ ከዛ Microsoft Word፣ ከዛ insert contents in Micro Word document የሚለው ላይ ስትገቡ ታገኙታላችሁ። In detail ታገኙታላችሁ። Link ኡን description ላይ ያስቀምጥላችኋለሁ። ስለዚህ የዛሬው ይህን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ እስከዛው ቸር እንሰንብት።